ፓስፖርት ቤት ለቤት ሊሰጥ ዝግጅቱ ተጠናቋል። 15 አዳዲስ ቅርንጫፎችን ወደ ስራ ለማስገባት መታቀዱንም ሰምተናል። በሌላ በኩል ደግሞ ከሞተር ሳይክሎችና ከባጃጆች ጋር በተያያዘ አዲስ መመሪያ ይፋ ተደርጓል። በዚህም ወደ ሀገር ውስጥ እንዳይገቡ የተከለከሉ ባለ ሁለትና ባለ ሶስት እግር ተሽከርካሪዎች መለየታቸውን አውቀናል። ሰላም ቤተሰቦቻችን፣ መረጃዎቹን የት ሀገርና የት ከተማ ሆናችሁ እየተከታተላችሁ እንደምትገኙ በሀሳብ መስጫው ላይ ጻፉልን። ከፓስፖርት ጋር በተያያዘ ያላችሁንም ሀሳብ አካፍሉን። አሁን ዝርዝር መረጃዎቹን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። ፓስፖርት ቤት ለቤት ሊሰጥ ዝግጅቱ ተጠናቋል። 15 አዳዲስ ቅርንጫፎችን ወደ ስራ ለማስገባት መታቀዱንም ሰምተናል። የኢሚግሬሽንና ዜግነት አገልግሎት ከዚህ በፊት ይሰጥበት በነበረው አሰራር በቀን ከ7 እስከ 8 ሺህ ሰዎች ቅርንጫፎችን ጨምሮ ያስተናግድ የነበረ ሲሆን የተገልጋዮችን ቁጥር ለማሳደግም አዳዲስ ቅርንጫፎችን እንደሚከፍት አስታውቋል። አዲሱን የኢፓስፖርት አገልግሎት ለመስጠት በክልሎች 11፣ በአዲስ አበባ ከተማ ደግሞ አራት የሚሆኑ አዳዲስ ቅርንጫፎችን ወደ ስራ ሊያስገባ መሆኑን የአገልግሎቱ የፓስፖርት አገልግሎት ዳይሬክቶሬት ዳይሬክተር ሙሉጌታ ታደሰ ገልጸዋል። አገልግሎት መስሪያ ቤቱ አዳዲሶቹን ቅርንጫፎች ሲከፍት በአጠቃላይ የሚኖሩት ቅርንጫፎች 26 እንደሚሆኑ ነው ዳይሬክተሩ የተናገሩት። በዚህም በክልሎች የሚገኙ ቅርንጫፎች ሁሉም የኢፓስፖርት አገልግሎት እንዲጀምሩ ዝግጅት መጠናቀቁን ጠቁመዋል። ለአቅመ ደካሞችና ወደ ተቋሙ መጥተው አገልግሎት ማግኘት ለማይችሉ ተገልጋዮች ፓስፖርትን ቤት ለቤት ለመስጠት የሚያስችል ዝግጅት መጠናቀቁንም ዳይሬክተሩ ገልጸዋል። የኢሚግሬሽንና ዜግነት አገልግሎት የአንድን ግለሰብ ባዮሜትሪክ መረጃ ጨምሮ የጣት አሻራዎችን፣ የፊት ለይቶ ማወቂያና የኤሌክትሮኒክስ ቺፕስ ያካተተ አዲስ ኢፓስፖርት የካቲት 14 ቀን 2017 ይፋ ማድረጉ ይታወሳል። ነባሩና ኢትዮጵያ ከዚህ ቀደም ለ125 ዓመታት ትጠቀምበት የነበረው የማኑዋል ፓስፖርት የአገልግሎት ጊዜው እስከሚያበቃ ድረስ ስራ ላይ እንደሚውልም ተገልጿል። ከፓስፖርት ጋር በተያያዘ ከፍተኛ ሙስና እየተፈጸመ መሆኑን መዘገባችን ይታወሳል። የኢሚግሬሽንና ዜግነት አገልግሎት ከተቋሙ ግቢ ውጭ ያሉ አካላትና የኢሚግሬሽን ሰራተኞች ተመሳጥረው ለአስቸኳይ ፓስፖርት እስከ 35 ሺህ ብር እያስከፈሉ መሆኑ ታውቋል። በሌላ በኩል ደግሞ ከሞተር ሳይክሎችና ከባጃጆች ጋር በተያያዘ አዲስ መመሪያ ይፋ ተደርጓል። በዚህም በነዳጅ የሚሰሩ ባለ ሁለትና ባለ ሶስት እግር ተሽከርካሪዎች ወደ ሀገር ውስጥ እንዳይገቡ መወሰኑ ታውቋል። በነዳጅ የሚሰሩ ባለ ሁለትና ባለ ሶስት እግር ተሽከርካሪዎች ወደ ሀገር ውስጥ እንዳይገቡ መወሰኑን የትራንስፖርትና ሎጂስቲክስ ሚኒስቴር አስታውቋል። በተለምዶ ባጃጅ የሚባሉት ባለ ሶስት እግር ተሽከርካሪዎችና ባለ ሁለት እግር ሞተር ብስክሌቶች ወደ ሀገር ውስጥ ማስገባት እንደማይቻል የትራንስፖርትና ሎጂስቲክስ ሚኒስትር ዴኤታ አቶ በርኦ ሐሰን ተናግረዋል። ኢትዮጵያ በየዓመቱ ለነዳጅ እስከ 6 ቢሊዮን ዶላር እንደምታወጣ የተናገሩት አቶ በርኦ በታዳሽ ኃይል ላይ ያለንን እምቅ አቅም ተጠቅመን ከውጭ ከሚገባው ደረጃውን ያልጠበቀ ነዳጅ ላይ ጥገኛ ከመሆንና አብሮት ከሚመጣው አዙሪት ውስጥ ላለመግባት በኤሌክትሪክ የሚሰሩ ተሽከርካሪዎችን እንደ አማራጭ መውሰድ አለብን ብለዋል። ለዚህም ፖሊሲዎች፣ የማስፈጸሚያ ስልቶችና የፖሊሲ ማዕቀፎች መዘርጋታቸውን የገለጹት ሚኒስትር ዴኤታው በኤሌክትሪክ የሚሰሩ ተሽከርካሪዎችን በሀገር ውስጥ የማምረትና የመገጣጠም ስራ ተጠናክሮ ሊቀጥል እንደሚገባ አክለዋል። በተለይም የተሽከርካሪዎችን ባትሪ ለማምረት እንደ ሊቲየም፣ lead ion ና ሌሎች የተፈጥሮ ሀብቶች በሀገር ውስጥ ስላሉ ቴክኖሎጂዎችን በመጠቀም የሀገር ውስጥ ምርቶችን ማሳደግ ተገቢ መሆኑን ገልጸዋል። የነዳጅ ተሽከርካሪዎች በር ስለተዘጋ የኤሌክትሪክ ተሽከርካሪዎች ፍላጎት በእጅጉ ስለሚጨምር አምራቾች በሚፈለገው ልክ ማምረት እንዳለባቸውም አሳስበዋል። ለዚህም ደግሞ መንግስት ከካርቦን ፋይናንስ ጀምሮ በፋይናንስና ከፋይናንስ ውጭ ላሉ ችግሮች ምላሽ ለመስጠት ዝግጁ መሆኑን ገልጸዋል። በብሔራዊ ምክር ቤት የወጣውን የአየር ብክለትና የድምፅ ብክለትን ለመቆጣጠር የወጣውን አስገዳጅ ሕግ ለማስፈጸም መሰል ተሽከርካሪዎችን በስፋት ማምረት እንደሚያስፈልግም አቶ በሮ ጠቁመዋል። ኢትዮጵያ የአየር ብክለትን ለመከላከል ከምታከናውናቸው ስራዎች አንዱ የአረንጓዴ ልማትን ማረጋገጥ መሆኑን የተናገሩት የኢንዱስትሪ ሚኒስትር ዴኤታ አቶ ታረቀኝ ቡሉልታ ናቸው። ለዚህም በካይ ጋዝን ወደ አየር የሚለቁ ተሽከርካሪዎችን ወደ ኤሌክትሪክ የመቀየር ስትራቴጂ ተጠናክሮ መቀጠሉን ተናግረዋል። በኤሌክትሪክ የሚሰሩ ተሽከርካሪዎች የአየር ብክለትን ከመቀነስ ባሻገር በነዳጅ ከሚሰሩ ተሽከርካሪዎች ጋር ሲነጻጸሩ የጥገና ወጪያቸው አነስተኛ መሆኑን የተናገሩት አቶ ታረቀኝ፣ ለዚህም መንግስት ለአምራች ኢንዱስትሪዎች በተሻለ ከፍተኛ ድጋፍ ማድረጉን ገልጸዋል። በሌላ በኩል ደግሞ የቤቶች ቀውስ እየተባባሰ በመምጣቱ ብሔራዊ የቤቶች ባንክ በአስቸኳይ እንዲቋቋም ጥሪ ተላልፈዋል። በኢትዮጵያ እየተባባሰ የመጣው የቤቶች እጥረት አሳሳቢ ደረጃ ላይ በመድረሱ የሕግ አውጪዎችና የዘርፉ ባለሙያዎች በአስቸኳይ ብሔራዊ የቤቶች ባንክ እንዲቋቋምና ስራ እንዲጀምር አሳስበዋል። የታቀደው ተቋም በሚሊዮን ለሚቆጠሩ ኢትዮጵያውያን ተመጣጣኝ ዋጋ ያላቸውን ቤቶች ለማግኘት ዘላቂ የፋይናንስ መፍትሄ ለመስጠት ወሳኝ እርምጃ እንደሆነ ተገልጿል። በፈረንጆቹ 2037 የኢትዮጵያ የከተማ ነዋሪዎች ቁጥር ከ42 ሚሊዮን በላይ እንደሚሆን የሚገመት ሲሆን፣ በዚህም ምክንያት ለአዳዲስ ቤቶች ያለው ፍላጎት ከፍተኛ ደረጃ ላይ ደርሷል። በአሁኑ ወቅት በአዲስ አበባ ከተማ ብቻ ከ1.2 ሚሊዮን በላይ የቤቶች እጥረት ያለ ሲሆን፣ በሀገር አቀፍ ደረጃም በየዓመቱ የሚገነቡት ቤቶች ከሚያስፈልገው በእጅጉ ያነሱ ናቸው። ይህ ከፍተኛ የቤቶች እጥረት በተለይም በከተማ አካባቢዎች ህገወጥ ሰፈራዎች እንዲስፋፉና የኑሮ ደረጃ እንዲቀንስ ምክንያት መሆኑ ተጠቅሷል። የሕዝብ ተወካዮች ምክር ቤት የከተማ የመሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ አባላት እንደገለጹት ከሆነ፣ በሌሎች ሀገሮች የሚቋቋሙት የልማት ባንኮች በኢትዮጵያ ቢኖሩ ኖሮ ለቤት ግንባታ በረዥም ጊዜና በአነስተኛ የወለድ ምጣኔ ብድር በመስጠት ወሳኝ ሚና ይጫወታል። የቋሚ ኮሚቴው ምክትል ሰብሳቢ አቶ እሸቱ ተመስገን እንዳሉት፣ እንዲህ አይነት ተቋም ሳይቋቋም ከቀረ ለቤቶች እጥረት ዘላቂና ውጤታማ መፍትሄ ማግኘት እጅጉን አስቸጋሪ ይሆናል። የከተማና መሰረተ ልማት ሚኒስቴርም ይህንን ጉዳይ ከፍተኛ ትኩረት በመስጠት በአፋጣኝ ወደ ትግበራ እንዲገባ አሳስበዋል። ባለሙያዎች እንደሚናገሩት ከሆነ በአሁኑ ወቅት ጥቂት የግል የፋይናንስ ተቋማትና የቁጠባና ብድር ህብረት ስራ ማህበራት የሚሰጡት ውስን የቤት መግዣ የገንዘብ ድጋፍ አሁን ላለውና ለወደፊቱም ለሚኖረው ከፍተኛ የህዝብ ቁጥር ፍላጎት በቂ አይደለም። የከተማና መሰረተ ልማት ሚኒስትር ወይዘሮ ጫልቱ ሳኒ እንዳሉት ደግሞ ባለፉት 9 ወራት በመንግስትና በግል ዘርፍ የተገነቡ ቤቶች ቁጥር ቢጨምርም ለባለሙያዎች ግን እነዚህ ስኬቶች አሁንም በቂ ሆነው አልተገኙም። የፋይናንስ እንቅፋቶችን ለመቅረፍ መንግስት የተወሰነ በጀት መድቦ የቤት ፋይናንስን ለማሻሻል ረቂቅ የህግ ማዕቀፍ አዘጋጅተዋል። የኢንዱስትሪ ባለሙያዎች እንደሚሉት ብሔራዊ የቤቶች ባንክ መቋቋም የረዥም ጊዜና ተመጣጣኝ ዋጋ ያላቸውን ብድሮች በማቅረብ የቤቶች ዘርፍን ሊለውጠው ይችላል። ከዚህ በተጨማሪም ተመጣጣኝ የፋይናንስ አቅርቦት በኢትዮጵያ የቤቶች ገበያ ውስጥ የጎደለው ቁልፍ ነገር መሆኑ ተጠቅሷል። በሌላ በኩል ደግሞ አስገራሚ የብድር ማስያዣ ተቀባይነት ማግኘት መጀመሩ ታውቋል። ይህ አሰራር ለአርሶ አደሩ የተዘጋጀ ሲሆን አርሶ አደሩ ምርቱን በማስያዝ የብድር አገልግሎት የሚያገኝበት ስርዓት ወደ ትግበራ ገብቷል። አርሶ አደሩ ባመረተው ምርት የብድር አገልግሎት ማግኘት የሚችልበት አሰራር ወደ ትግበራ መግባቱን የንግድና ቀጠናዊ ትስስር ሚኒስቴር ነው ያስታወቀው። ሚኒስቴሩ ከአፍሪካ የአረንጓዴ አብዮት ጥምረት አግራ፣ ከዓለም አቀፉ የፋይናንስ ኮርፖሬሽን አይኤፍሲ እና ከሌሎች ባለድርሻ አካላት ጋር በመሆን ዘመናዊ የመጋዘን ደረሰኝ አገልግሎት ስርዓትን የሚያጠናክር ፕሮጀክት ወደ ስራ አስገብተዋል። የንግድና ቀጠናዊ ትስስር ሚኒስትር ዴኤታ ወይዘሮ ያስሚን ዋሃብ ይርቢ ፕሮጀክቱ የግብርና ምርቶችን ግብይት የሚያሳልጥ ዘመናዊ ስርዓት መሆኑን ገልጸዋል። ስርዓቱ የግብርና ምርቶችን የምርት ብክነትን ለመከላከል፣ ጥራትን ለማረጋገጥና ምርትና ምርታማነትን ለማሳደግ እንደሚያስችልም አመልክተዋል። የወጪ ንግድን ለማሳለጥ ለኢንዱስትሪ ዘርፍ ግብዓት የሚሆኑ ምርቶችን በማቅረብ የአርሶ አደሩንና በግብርና እሴት ሰንሰለት ላይ የተሰማሩ የዘርፉ ተዋንያንን ውጤታማና አቅም የሚያሳድግ ነው ብለዋል። የመጋዘን ደረሰኝ አገልግሎት ስርዓቱ አርሶ አደሩ ምርቱን ማስያዣ አድርጎ የብድር አገልግሎት እንዲያገኝ የሚያስችል መሆኑን ገልጸው፣ ይህ አገልግሎት አርሶ አደሩ ያመረተው ምርት በተሻለ ዋጋ ለገበያ እንዲያቀርብ የሚያስችል መሆኑን አንስተዋል። ፕሮጀክቱ ለ2 ዓመታት እንደሚቆይ ከንግድና ቀጠናዊ ትስስር ሚኒስቴር የተገኘው መረጃ ያመለክታል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑም በትህትና እንጠይቃለን።